ሰላም የፍቅሩ ቻናል ተከታታዮች፣ እንደምን ሰነበታችሁ። በተከታታይ ይዤላችሁ የቀረብኩት የ cryptocurrency የ blockchain ኢንዱስትሪን በሚመለከት ያወጣኋቸውን ቪዲዮዎች እንደተመለከታችሁ እርግጠኛ ነኝ። በተለይ ይህን ፕሮግራሞች እየተከታተላችሁ ያላችሁ አንዳንድ ጠቃሚ የሆኑ ሀሳቦችን ለማንሳት ያህል ነው ዛሬ ብቅ ያልኩት። ክሪፕቶ ከረንሲን ስናነሳ ስለ ገንዘብ ማውራታችን ነው። ስለ ገንዘብ በምናወራበት ጊዜ ገንዘብ ደስታን ይሰጠናል፣ የሁሉ ነገር መፍትሄ ነው ማለታችን ሳይሆን ሁላችንም በምንሰራበት ስራ፣ በምንለፋበት ቢዝነስ ሁሉ ገንዘብ አግኝተን ህይወታችንን ለመምራት፣ ኑሮን ለማሸነፍ የምናደርገው ጥረት ነው። እዚህ ሀገር አይታችሁ እንደሆነ በተለይ በሰለጠነው አገር አሜሪካን፣ North American ን፣ Europe ን በመሳሰሉት አገር ያሉ ህዝቦች ከሚሰሯቸው መደበኛ ስራዎች ውጪ side hustle የሚሏቸው በጎን build የሚያደርጓቸው ኢንቨስትመንቶች አሉ። Million dollar house ብታዩ የሰውየው ገቢና የገዛው ቤት ወይም የሚነዳው መኪና ወይም ሌሎች ሌሎች ነገሮችን lifestyle ኡ ላይመሳሰሉላችሁ ይችላሉ። ምክንያቱም በ side hustle፣ በኢንቨስትመንት፣ በ stock፣ በሌሎች በ real estate ያፈሯቸው ተጨማሪ ገንዘቦች side hustle የሚባሉት ናቸው ለብዙ ጊዜ ብዙ ጊዜ ኑሯቸውን የሚያቀሉላቸው። በእኛ በኩል ግን አብዛኞቻችን በተለይ ከሶስተኛው ዓለም የመጣ ነው፣ በርካታዎቻችን ማለት ነው፣ ሰርተን በምናገኘው ደሞዝ ወይም ደግሞ ለፍተን በምናገኘው ቢዝነስ ላይ ብቻ እናተኩራለን። Plan B የሚባል ወይም side hustle የሚባል ነገር ብዙም አናምንም። ይህ ነገር አንድ ቦታ ላይ መቆም ይኖርበታል ብዬ አምናለሁ። ስለ ክሪፕቶ ከረንሲን በማነሳበት ጊዜ ማንም ሰው ስራውን ትቶ ወይም ደግሞ ያለበትን ቢዝነስ ትቶ እንዲሰራው ሳይሆን በጎን invest እንዲያደርግ፣ risk የሌለው ያህል amount of ገንዘብ አስቀምጦ የተሻለ ነገር እንዲያገኝበት ለማድረግ ያህል ነው። ባለፉት 8 ዓመታት በጣም ተአምር ስንሰማ ከርመናል። ብዙዎቻችሁ ለ information የራቃችሁ ከሆነ ምንም ማድረግ አይቻልም። ነገር ግን እኔ ስለ ቢትኮይንም ሆነ ስለ ክሪፕቶ ከረንሲ ስሰማ ቆይቻለሁ። ነገር ግን ዛሬ የሚቆጨኝ በአብዛኛው ጊዜ አይኔን ያለመክፈቴ፣ ሲጀመር አለመጀመሬ አንዳንድ ጊዜ ይቆጨኛል። ነገር ግን time ኡ ሁልጊዜ የምንፈልገው ነገር ለማድረግ የራሱ የሆነ time አለው። ከእግዚአብሔር እርዳታ ጋር time ኡ በሚመጣበት ጊዜ ስትጀምሩ፣ opportunity ዎችን ስትሞክሩ የምታዩቸው ነገሮች አሉ። ባለፉት ጥቂት ዓመታት ይህን ነገር መከታተል ከጀመርኩና መስራትም ከጀመርኩ ወዲህ፣ በአብዛኛው ቤት ውስጥ ስለሆንኩኝ የራሴም አለቃ ስለሆንኩ፣ ከመከታተል ከጀመርኩ በኋላ በተለያየ መንገድ በክሪፕቶ ከረንሲ ገንዘብ መስራት እንደሚቻል ካወቅኩ በኋላ ይህን ነገር ለብቻዬ ይዤ ወይም ደግሞ እኔ በማቀው ደረጃ ብቻ ከማቆይ ሌሎች ወዳጆቼን፣ ጓደኞቼን ለምን መረጃ አልሰጣቸውም በሚል ከጀመርኩት በኋላ ነው በብዙዎቹ ግፊት ዩቱብም የጀመርኩት። አሁን ደግሞ በቅርቡ ራሱን የቻለ ሀበሻ Dreams Club የሚባል የመሰረት ነው። እኔ እስከማምነው ጊዜ ድረስ በክሪፕቶ ከረንሲ ባለፈው ስለ ቢትኮይን ስትሰሙ የኖራችሁ ሰዎች Bitcoin is gone፣ አሁን ውድ ነው፣ መግዛት አልችልም፣ በቃ late ሆኛለሁ ብላችሁ የምታምኑ ሰዎች ካላችሁ አንዳንድ ጠቃሚ መረጃ እንድሰጣችሁ ብዬ ነው። ባለፈው ቪዲዮ አንስቻለሁኝ በቢትኮይን ኢትዮጵያ ውስጥም ሚሊዮነሮች እንደተፈጠሩ፣ ውጭ የመውጣት chance ያላቸው። ይህንን ሁኔታ በማነሳበት ጊዜ ልብ ብላችሁ የምታዳምጡ ሰዎች risk በሌለው ገንዘብ መሞከር እንደምትችሉ ለማሳየት ያህል ለምሳሌ 2016 ቢትኮይን $100፣ 200፣ $400 በነበረ ሰዓት አንድ እንኳን ቢትኮይን የገዛ ሰው ዛሬ ሊሽጠው ቢል $42,000 በላይ ነው። Ethereum የሚባለውን coin በዛን ጊዜ በ10 ሳንቲም፣ በ40 ሳንቲም፣ በ50 ሳንቲም የገዛ ሰው ዛሬ ሊሽጠው ቢል አንዱ 3000 ብር ነው። እስቲ ያስቡት፣ አንድ ሰው $100 Ethereum 1 ብር እንኳን በነበረ ጊዜ ቢገዛ፣ 100 Ethereum ቢኖረው ዛሬ 3000 በሆነበት ጊዜ ቢሸጥ ስንት ገንዘብ ይኖረዋል ብላችሁ ታምናላችሁ? ይህን አይነት risk መውሰዱ ነው የሚሻለው ወይስ ሞክሬው የሚመጣውን chance ማየት ነው የሚሻለው። እኔ በጣም የሚገርመኝ ነገር በተለይ በ North American ውስጥ opportunity ው ኖሮ ቆይተን ብዙ ነገሮችን system ኦችን ተገንዝበናል የምንል ሰዎች ሁሌ ከ risk ፈርተን opportunity ዎች ሲያመልጡን ማየት ነው። ቅድም እንዳልኳችሁ እኔም ለረጅም ጊዜ የ cryptocurrency ን world ርቄው ነበር። ባለፉት ጥቂት ዓመታት ግን ከተገነዘብኩትና ካወቅኩት በኋላ future ኡ በጣም bright እንደሆነ ስለተገነዘብኩ ነው የጀመርኩት። በ2016 አካባቢ ክሪፕቶ ከረንሲ ላይ invest ያደረጉ ሰዎች ጥቂት ሚሊዮን ነበሩ። በአሁኑ ሰዓት በዓለማችን ላይ በሰፊው የተሰራጨው የ cryptocurrency world invest ያደረጉት ሰዎች ወደ 106 ሚሊዮን ይሆናሉ። ግን በሚቀጥለው 5 ዓመት ምን ያህል ህዝብ ነው ክሪፕቶ ከረንሲ ላይ እየታወቀ ሲሄድ፣ በዓለም ላይ በብዙ ቦታዎች መጠቀም ሲጀመር currency እየሆነ በመሆኑ ምን ያህል ሰዎች invest ያደርጋሉ ብላችሁ ትገምታላችሁ? Expert ኦች እንደሚገምቱት 1 ቢሊየን የሚሆን ህዝብ፣ የዓለማችን ህዝብ በክሪፕቶ ከረንሲ ተጠቃሚ ይሆናል በሚቀጥሉት 5 ዓመታት ብለው የ expert ግምታቸውን ይሰጣሉ። ይህም በተመለከተ እንግዲህ እኛ opportunity ው አለፈን የምንል ሰዎች አሁን ገና ተጀመረ ነው የምንለው። ምክንያቱም ብዙ ጠንካራ የሆኑ token ኦችና coin ኦች፣ cryptocurrency ዎች እየወጡ በመሆናቸውና 10 ጊዜ፣ 20 ጊዜ፣ 30 ጊዜ ሊያድጉ የሚችሉ token ኦች ስላሉ ዛሬም ብንጀምረው በሚቀጥሉት ጥቂት ዓመታት የሆነ ነገር ማትረፍ እንደምንችል በእርግጠኝነት መናገር እችላለሁ። ሰሞኑን market እየተነሳ ነው። የ100 ብር ኢንቨስትመንት 200 ብር፣ 300 ብር፣ 400 ብር፣ 1000 ብር የሚሆንበት ሁኔታ አለ። በተለይ token ኦችን ማወቅ ከተቻለ፣ invest የምናደርግበትን currency ዎች ማወቅ ከቻለን። ይህንን ለማድረግ ግን ቅድም እንዳልኩት ድፍረቱን፣ ጥንካሬውን፣ ከጥርጣሬ ውጪ መሆኑን፣ risk መውሰድን መለማመድ መቻል አለብን። በብዙ ሺህ የሚቆጠር ገንዘብ ሰዎች አውጥተው business lose እንደሚያደርጉ እናያለን። ሱቅ ከፍተው ይዘጋል፣ ሬስቶራንት ከፍተው ይዘጋል፣ shop ከፍተው ይዘጋል። ብዙ ነገር እናያለን። ይሄ ግን በቀላሉ የምንሞክረው ነገር በመሆኑ ነው። በተለይ በራሳችን ቋንቋ አንዳንድ training ኦችን የሚሰጠን፣ ጥቆማ የሚያደርግልን፣ guide የሚያደርገን፣ እንዴት እንደሚሰራ የሚረዳን ሰው ካገኘን ከመሞከር ባንቦዝን ጥሩ ነው ብዬ አምናለሁ። እኛ ክለብ መስርተናል። እዚህ YouTube ላይ አንዳንድ ተከታዮች እያዩ የዚህ ክለብ member እየሆኑ መጥተዋል። ሀበሻ Dreams Club ይባላል። የሀበሻ ክለብ ከዚህ YouTube ጋር ተገናኝቷል። ታገኙታላችሁ። እዛ ውስጥ ገብቶ የሚፈልግ ሰው member መሆን ይችላል። Of course paid membership ነው። ግን ይህንን የሚያደርግ ሰው እንዴት አድርጎ crypto መግዛት እንደሚችል፣ ምን አይነት crypto ዎችን መግዛት እንዳለበት፣ ለሚቀጥሉት ጥቂት ዓመታት ምን ላይ invest ቢያደርግ benefit እንደሚያደርግ የምንጠቁምበት፣ መረጃዎችን የምንሰጥበት፣ ስለ crypto world information የምንሰጥበት ክለብ ነው። የዚህ ክለብ member ኦች በእርግጥ specific የሆነ training ነው የሚያገኙት። YouTube ላይ የምናወጣው አይደለም። በ Zoom training ይኖራል፣ one to one help ይኖራል። እንደዚህ አይነት ነገሮችን ስለምንረዳ የክለቡ member መሆን ትችላላችሁ። በተረፈ ግን ሆናችሁም አልሆናችሁም አንዳንድ platform ኦች ላይ ገብታችሁ ማወቅ የምትችሏቸው currency ዎች ቢኖሩ፣ የምነግራችሁ አንድ ትልቅ ነገር በሚቀጥለው 5 ዓመት የሚመጣው ቴክኖሎጂ ገና crypto ላይ ብዙ ሰዎች successful እንዳልሆኑ ነው የሚያሳያችሁ። በነገራችን ላይ ባለፉት 7 ዓመታት 100,000 የሚሆኑ ሰዎች multi millionaire እና ቢሊዮነር ሆነዋል በክሪፕቶ ከረንሲ። በሚቀጥሉት 5 ዓመታት ግን እስከ ግማሽ ሚሊዮን ሰዎች ይደርሳሉ ተብሎ ይገመታል። ምክንያቱም ኢንዱስትሪው በጣም እያደገ በመሆኑ፣ በ trillion dollars እያደገ እየመጣ በመሆኑ ይህ ሁኔታ happen ያደርጋል። ግን ማወቅን ይጠይቃል፣ መገንዘብን ይጠይቃል፣ ትንሽ እርዳታን ይጠይቃል። ይህን ለማድረግ እኛ በእኛ በኩል ready ነን።
ይህንን ካልኩኝ በሚቀጥሉት 5 ዓመታት ምንድን ነው የምትገምተው ብትሉኝ፣ ባለፉትም ቪዲዮዎች ላይ mention አድርጌያለሁ። Metaverse የሚባል ቴክኖሎጂ develop እየተደረገ ነው ያለው። ይህንን ቴክኖሎጂ ስራ የሚያስኬዱ token ኦች አሉ፣ ክሪፕቶ ከረንሲዎች አሉ። በርካታ cryptocurrency ዎች፣ dozen የሚሆኑ ክሪፕቶ ከረንሲዎች አሉ። እነዛ ላይ የተመረጡት ላይ የተወሰነ ገንዘብ፣ ቅድም እንዳልኳችሁ 100 ብር ሊሆን ይችላል፣ 200 ብር ሊሆን ይችላል። Invest አድርጎ ቢረሳው አንድ ሰው ከ2፣ 3፣ 4፣ 5 ዓመት በኋላ ተአምረኛ ገንዘብ ሊያይ ይችላል። ልጠቁማችሁ ማልችላቸው እነዚህ አይነት coin ኦችን የ club member ከሆናችሁ የበለጠ information ታገኛላችሁ። እንዴት invest ማድረግ እንደምትችሉ፣ ምን አይነት platform መክፈት እንዳለባችሁ፣ ምን አይነት ኢንቨስትመንት ማድረግ እንዳለባችሁ፣ ምን አይነት coin ኦች ወደፊት እያደጉ እንደሚሄዱ ከምርምር ከጥናት ጋራ እና እስካሁን ካለው እድገታቸው ጋራ እናሳያችኋለን። አንዳንድ coin ኦች already 1500 ጊዜ አድገዋል። አንዳንድ coin ኦች 15,000 ጊዜ አድገዋል። የሚገርማችሁ ነገር ተአምረኛ የሆነ የማይታሰብ ገንዘብ የሚሰሩ ሰዎችን የሚፈጥር world ሆኗል። ክሪፕቶ ከረንሲ የትም አይሄድም። ሊቆይ፣ ሊያድግ፣ ሊስፋፋ የመጣ ኢንዱስትሪ ነው። እኛ ደግሞ ከጊዜው ጋር መሄድ መቻል አለብን ብዬ አምናለሁ። አብዛኞቻችን ከጊዜው ጋር የመሄድ ችግር ነው ያለብን፣ ጥርጣሬ ነው ያለብን፣ ንቀን ማለፍ ነው ያለብን። እዚህ club member ውስጥ already dozen የምንሆን ሰዎች በአንድ በሁለት ቀን ውስጥ register ማድረግ ጀምረዋል። በሚቀጥሉት ጥቂት ዓመታት ውስጥ እንዳልኳችሁ right way አግኝተን በዚህ ነገር ከሰራም በኋላ ምናልባት ልታዳምጡ ትችላላችሁ የሚል እምነት አለኝ። ነገር ግን ሁልጊዜ አንድ ነገር የሚሳካው ከሙከራ ነው። ያን ማድረግ ብትችሉ የሁላችንም ምኞት ነው። ለማንኛውም ሀሳባችሁን፣ ጥያቄያችሁን ልትልኩልኝ ትችላላችሁ። በዚህ ፕሮግራም እንደተለመደው የተለያዩ ነገሮችን ይዘን እንቀርባለን። ስለምትከታተሉኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ጤና ይስጥልኝ።